አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ በሰማይ ስፍራ የተባረካችሁ በቅዱስ መንፈሱ ለመንግስቱ ለእግዚአብሔር መንግስት ቤተሰቦች ትሆኑ ዘንድ የተጠራችሁ ሁላችሁም እንደምንቆያችሁ ሁሉን የሚችል አምላክ ስሙ ለዘላለም የተመሰገነ ይሁን። ቃሉን ልኮ ያዳነን እግዚአብሔር አብ በልጁ በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ ይሄ የምንማረው የዮሐንስ ወንጌል ምዕራፍ 14ን ትምህርት ማጠቃለያዎች ነው። እንግዲህ ጌታችን ኢየሱስ ክርስቶስ ከዚህ ዓለም ወደዛኛው ዓለም ሊሄድ እንደሆነ በትንሣኤና በዕርገት ወደ ላይ እንደሚወጣ ከነገራቸው በኋላ በውስጣቸው ይሰማቸው የነበረውን የልብ መታወክ እያረጋጋና አጠቃላይ ዓለም በኢየሱስ ክርስቶስ ላይ ሊኖረው የሚገባውን የዋስትና ስሜት እያስረዳ ነው የሚገኘው። ይሄ እንግዲህ ለእኛም እጅግ አስፈላጊ ነው። ምክንያቱም ከአጠገባችን እንደሌለ የሚሰማን ጊዜ ብዙ ነው። ብቻችንን እንደሆነ የሚሰማን ጊዜ ብዙ ነው። ስለዚህ ይሄ መልእክት ለእኛም ትልቅ የሕይወት ስንቅ ነው የሚሆነን። ባለፈው በነበረን ትምህርት ጌታችንን በመውደድ የእግዚአብሔር ትእዛዛት የሚፈጸም አቅም እንደምናገኝ ተምረን ቁጥር 22 ላይ ዮሐንስ ወንጌል 14:22 ላይ ነበርን። የአስቆሮቱ ያይደለው ይሁዳ ጌታ ሆይ ለዓለም ሳይሆን ራስን ለእኛ ልትገልጥ ያለ እንዴት ነው አለው። እንግዲህ የአስቆሮቱ ያልሆነው ይሁዳ ሲል ይሁዳ የአስቆሮቱ ገንዘብ ያዡ በኋለኛው ጊዜ ጌታን የሚሸጠው በፍጹም በጌታ ትምህርት ዙሪያ ጥያቄ ሲጠይቅ አይተነው አናውቅም። ምክንያቱም ፈጽሞ ትኩረት አልነበረውም ለክርስቶስ ትምህርት፣ ዝም ብሎ የሚከተል ትኩረቱ በያዘው ከረጢት ላይ ስለነበረ ነው። ይሄኛው ይሁዳ ግን ራሱን ለዓለም እንዴት ነው የሚገልጠው፣ ራስ እንዴት ነው ለዓለም የምትገልጠው ብሎ መሰረታዊ ጥያቄ ጠይቆታል። ክርስቶስ ለዓለም እንዴት ነው የሚታየውን? ኢየሱስ ክርስቶስን ልናየው የምንችለው እንዴት ነው? ይህን ጥያቄ ነው የጠየቀው ይሁዳ። ኢየሱስም መልስ መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ስለዚህ መልሱ ምንድን ነው? በሚወዱት ሰዎች ዘንድ፣ በእሱ በሚያምኑት ዘንድ፣ በአብ በሚያምኑት ዘንድ፣ በክርስቶስ የመስቀል ስራ በሚያምኑት ዘንድ፣ በመስቀሉ ፍቅር በተጠመዱት ዘንድ እኔና አብ አብረን ስለምንኖር በዛ ቤተሰብ ውስጥ በዛ ሰው ሕይወት ውስጥ እታያለሁ፣ ለዓለም እገለጣለሁ ነው ያለው። ስለዚህ ክርስቶስን ለመግለጥ እያንዳንዳችን እንደ ትንንሽ የጴጥሮስ ጀልባዎች ልንዘጋጅ ይገባል። በሕይወታችን ልናሳየው ልንሰብከው ይገባል። አሁን ክርስቶስን የተወደደውን ጌታችንን በሕይወት የሚያስተምሩ ሰዎች በጣም ጥቂት መሆናቸው ነው የጌታችን ክብር በምድር ላይ በሚፈለገው መጠን እንዳይታይ ያደረገው። ስለዚህ ይሄ በተለይ ክርስቶስን በመውደድ የሚጀምረው የመታዘዝ መንፈስ እግዚአብሔር አብንና ልጁ ክርስቶስን በእያንዳንዳችን ሕይወት ውስጥ እንዲታይ ማድረግ ሲችል ክርስቶስ ራሱን በዚያ ይገልጣል። ስለዚህ ክርስቶስ እኛን በእኛ ቤተ መቅደስ፣ በእኛ ሰውነት፣ በእኛ ሕይወት፣ በእኛ ሕልውና ውስጥ ከአባቱ ጋር ከመንፈሱ ጋር እየታየ መኖርን እንደወደደ ያሳያል። በጥንት ዘመን ያው በአይሁድ መቅደስ ብቻ እሱም በእስራኤል በኢየሩሳሌም በነበረው መቅደስ ብቻ እግዚአብሔር እንደሚገለጥ ክብሩ ስለሚታመን በዓለም ዙሪያ ያሉ አይሁድና በእግዚአብሔር በአንዱ አምላክ የሚያምኑ ተሰብስበው ወደ ኢየሩሳሌም ይተሙ ነበር። አሁን ግን እኛ ሁላችን የእግዚአብሔር ቤተ መቅደሶች በመሆናችን ምክንያት እግዚአብሔር ከኛ ጋር መኖሩን ሰዎች ሁሉ እያዩ እኛን የሚከቡ ይሆናሉ። ስጋ ባለበት አሞሮች እንደሚሰበሰቡ ከኛ ሕይወት ይማራሉ፣ ከኛ ሕይወት ይባረካሉ፣ ከኛ እጅ ይበላሉ፣ ከኛ ቃል ይጽናናሉ። እንግዲህ የክርስቶስ መገኘት በዚህ መንገድ እንደሆነ ነገረው። የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ አብ እንጂ እኔ አይደለም አለ። ክርስቶስን ካልወደደ ግን አንድ ሰው ክርስቶስ ያስተማረውንም ትምህርት ወይም ክርስቶስ አብ የላከውን ቃል፣ ያው ክርስቶስ የአብ ቃል ነው እና እኔ የአብ ቃል ነኝ ነው የሚለው ጌታውን እዚህ ጋር እንደሰማችሁት የላከኝ አብ ቃል ነው ይሄ እንጂ እኔ አይደለም ሲል ዝም ብዬ ከራሴ አንቅቼ ብናገር ሳልሆን የአባቴን ፈቃድ የአባቴን ሀሳብ እየተናገርኩ ነው ማለቱ ነው። ይህንን ቃል ግን አይጠብቅም ነው እኔን የማይወድ ሰው። ባለፈው በሰፊው ተምረነዋል። ቁጥር 25 ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኙ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። እንግዲህ መንፈስ ቅዱስን በመጀመሪያ ያው ስሙ የተቀደሰ የተለየ የሚመስለው የሌለ መንፈስ መሆኑን ለማሳየት ቅዱስ መሆኑን ለማሳየት መንፈስ ቅዱስ ተብሏል።
አጽናኝ ደግሞ ጰራቅሊጦስ ማለት ነው በግሪክ፣ የሚያጽናና፣ ሰዎች ሲያዝኑ፣ ሲተክሱ፣ ሲደነግጡ፣ ሲርበተበቱ በሆኑ ፈተናዎች መከራዎች ውስጥ በርቱ እያለ በውስጣቸው የሚያጽናና ስለሆነ ነው አጽናኝ የተባለው። ደግሞ ሁሉን የሚያስተምር ነው። ሁሉን አስተማሪ፣ ስለ አብ ይነግራል፣ ስለ ወልድ ስለ ኢየሱስ ይናገራል፣ ስለ እግዚአብሔር ሚስጥር ለልጆቹ ይናገራል። ስለ አባት ሚስጥር ልጆች ቤተሰቦች ያውቃሉ እና እንዲሁ ስለ እግዚአብሔር ስለ አባታችን ሚስጥር በሐዋርያት በኩል መንፈስ ቅዱስ እየተናገረ እያስተማረ ይኖራል። እሱ ስላለ ነው መጽሐፍት የተጻፉት። መንፈስ ቅዱስ ስለወረደ ስለመጣ ነው። አሁን እኛ የምናጠናቸው እንደዚህ የቅዱሳት ወንጌላት የተጻፉት፣ መልእክታት የተጻፉት፣ አባቶች ሐዋርያት በዓለም ዞሮ ደፍረው ማስተማር የሚችሉበትን እውቀትና ኃይል ያገኙት መንፈስ ቅዱስ ስለመጣ ነው። ሁሉን አስተምሯል። ለዓለም የእግዚአብሔርን እውነት ገልጠን እንድንናገር የዓለም አገልጋዮች ከሐዋርያት ጀምሮ መንፈስ ቅዱስ ስለረዳቸው ነው። ስለዚህ ሁሉን አስተማሪ ነው። ሴቶቹንም፣ ወንዶቹንም፣ ሕፃናትንም፣ ሽማግሌዎቹንም፣ ሀብታም ድሃንም፣ ነገስታትን፣ ባሮችን ሁሉ አስተምሯል መንፈስ ቅዱስ። ስለዚህ ሁሉን ያስተምራችኋል። እኔም የነገርኳችሁን ሁሉ ያሳስባችኋል። በዋናነት መንፈስ ቅዱስ የራሱ ፈቃድ የራሱ የተለየ ትምህርት የለውም። አንዳንድ ጊዜ እኔ ከሄድኩ በኋላ ይመጣል የሚለውን በመጥቀስ ሙስሊም ወንድሞች መሐመድ ነው ብለው ለማስተማር ይሞክራሉ። የመንፈስ ቅዱስን ቦታ ለመሐመድ ለመስጠት ግን አይደለም። ኢየሱስ ክርስቶስ ያስተማረውን የሚያጸና ከሶስት አካል አንዱ እግዚአብሔር የሆነ በልዩ አካሉ ነገር ግን ወደ ዓለም ጸጋውን የገለጠ ራሱን የገለጠ መንፈስ ቅዱስ የተለየ ነው፣ ሰው አይደለም። መንፈስ ቅዱስ ወደ ሰዎች ሲመጣ ኢየሱስ ክርስቶስ የተናገረውን ነገር ለማጽናት ነው። ምክንያቱም የኢየሱስ ክርስቶስ የማዳን ስራ የአብና የመንፈስ ቅዱስ ፈቃድ ነው። አብ ነው የላከው፣ መንፈስ ቅዱስ ነው ያከናወነው። ስለዚህ የማዳኑን ስራ የበለጠ የሚያብራራ ስለ ኢየሱስ ክርስቶስ የሚናገር ነው። ስለ ኢየሱስ ክርስቶስ በሚናገር ትምህርት ውስጥ፣ ስለ ኢየሱስ ክርስቶስ በሚሰበክ ስብከት ውስጥ፣ መዝሙር ውስጥ፣ አንድምታ ውስጥ ሁሉ የመንፈስ ቅዱስ ስራ አለ። ኢየሱስ ክርስቶስን የሚዘጋ ኢየሱስ ክርስቶስን ገለል የሚያደርግ አምልኮ ውስጥ ደግሞ መንፈስ ቅዱስ የሌለ የሞት አምልኮ ነው የሚሆነው። ስለዚህ እሱ ስለ እኔ ይነግራችኋል፣ እኔ የነገርኳችሁን ሁሉ ያስተሳስባችኋል፣ እንዳትረሱ ያደርጋችኋል ማለት ነው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። የሚሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። እንደገና ከመንፈስ ቅዱስ ጋር አያይዞ ስለ ሰላም ይናገራል። ምክንያቱም መንፈስ ቅዱስ የሰላም ምንጭ ነው። እግዚአብሔር አስቀድሞ በነቢያቱ በኢሳይያስ 57:19 ላይ ሰላምን ሊሰጥ እንደሚመጣ ተናግሯል። እንዲሁ የሰላም አለቃ እንደሚወለድም በኢሳይያስ 9:6 ላይ ተናግሯል። ግዛቱ ዘመኑ የእግዚአብሔር ልጅ ዳዊት ልጅ የሰላም ዘመን እንደሆነ በመዝሙር 72:7 ላይ ተናግሯል። ስለዚህ ክርስቶስ የሰላም አለቃ ነው። በመንፈስ ቅዱስ በኩል ሰላምን ለሰው ሰጥቷል። ያ ሰላም ጦርነትም፣ መከራም፣ ስደትም ሞትም ቢመጣ የማይናወጥ ውስጣዊ ሰላም ነው። ዝም ብሎ አይሁድ ሻሎም እንደሚሉት ወይም ዓለም ሰላም እንደሚለው ጦርነት አልባ የሆነ ኑሮ አይደለም። ይሄኛው ጦርነት እንኳን ቢኖር በውስጥ የተረጋጋ ማንነትን እግዚአብሔር ከኔ ጋር አለ ብሎ የማመንን ትምክትን በልብ ውስጥ የሚያስቀምጥ መረጋጋትን በመንፈስ ቅዱስ በኩል ክርስቶስ ለልጆቹ ይሰጣል። ልባቸው አይታወክ አይፍራም። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከኔ አብ ይበልጣልና ወደ አብ በመሄድ ደስ ባላችሁ ነበር። እንግዲህ ደቀ መዛሙርት ያው ልባቸው ታውኳል። ጌታ እንደሚሄድ ሲነግራቸው እነሱ እንደሚነግስ ነው የሚሰማቸው ብዙዎቹ በምድር ላይ ግን እሱ እንደሚሄድ ማጽናኙ መንፈስ ቅዱስ እንደሚመጣ ሲነግራቸው ፍርሃት ተሰምቷቸዋል። የተለመደ ነው። አብሯቸው 3 ዓመት ተኩል የኖረ የተመኩበት ጌታ ሄዳለሁ ሲላቸው ሊሰማቸው እንደሚችል መገመት አያስቸግርም። ግን እሄዳለሁ ግን እመጣለሁም ብሏቸዋል። መሄድ ብቻም ሳይሆን ይመጣል፣ በረድኤቱ ይመጣል። ምክንያቱም ጌታ ከተነሳ በኋላ ተመልሶ ወደ ደቀ መዛሙርቱ ብዙ ጊዜ መጥቷል። 40 ቀን ሙሉ ስርዓትን ሲያስተምራቸው ነበር። እንደገና ሙሽራችን ክርስቶስ ዛሬም በእያንዳንዳችን ኑሮ በተለያየ መንገድ እየመጣ ይናገረናል። እንደገና ወደፊት ደግሞ ጠቅልሎ እኛን ለመውሰድ በክብር ይመጣል። ይህንን ያሳያል። ደግሜ እመጣለሁ የሚለው ሀሳብ ይህ ደስታው መፈጸሙ ደስ ሊላችሁ ይገባል ነው የሚላቸው። ምክንያቱም መንፈስ ቅዱስ ሰጥቻችኋለሁ፣ ሰላም ሰጥቻችኋለሁ፣ ራሴን ቤዛ መድኃኒት ሰጥቻችኋለሁ። እንደገና እኔ ደግሞ ወደ አብ እሄዳለሁ በማለት ወደ አብ በመሄዴ እናንተም ደስ ሊላችሁ ይገባል። ምክንያቱም እኔ ተራ ሰው አይደለሁም፣ ከአብ እኩያ አብን የምመስል ነኝ። ግን አሁን ከአብ አንሼ ተገልጫለሁ። አብ ከኔ ይበልጣል የሚለው ሀሳብ አጠቃላይ ሁኔታን ሰው የሚገልጠው አሁን በነበረበት ቁመና እዚህ ጋር በስጋ ተገልጦ በአብ ፍቃድ ውስጥ ነው የሚንቀሳቀሰው።
ራሱን ለሞት እስከ መታዘዝ ድረስ የሰጠበት ሰዓት ነው። በፊልጵስዩስ ምዕራፍ 2 ላይ የተጠቀሰው እስከ ሞት ድረስ ታዟል፣ የባሪያውን መልክ ይዟል። በዚህ ምክንያት ከአብ አንሷል። ይሄን ለመግለጽ ፈልጎ ነው። ግን ከአብ ያነሰ በአብ ፈቃድ ስር የሚቆጣጠር ሆኖ በስጋ ተመላልሶ ግን በኋላ በድል ደግሞ ከአባቱ በእኩያ ከሆነው አብ ጋር እኔና አብ አንድ ነን ባለበት ስልጣኑ ተመልሶ መሄዱ ደስ ሊያሰኛቸው ይገባል። ለካ ኢየሱስ ክርስቶስ እግዚአብሔር ነው፣ ለካ ዓለምን የሚገዛ ነው፣ ከአብ ጋር ተቀምጦ ምድርን በአሐዱ አምላክነት የሚገዛ ነው ብለው አስበው ደስ እንዲላቸው እንደሚገባ ነው ያሳያቸው። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። ያው ቀድሞውን እንድናቅ ማድረጋችን ሁልጊዜም ቢሆን ከሆነ በኋላ ለመረጋጋት ያግዛል። የትኛውንም ነገር ቀድሞ መማራችን፣ ቀድሞ መጠበቃችን፣ ቀድሞ መዘጋጀታችን ነገሮች ሲመጡ አራግተን ራሳችንን እንድንቀጥል ያደርገናል። ይህንን ያሳያል። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔም ላይ አንዳች የለውም። ነገር ግን አብን እንድወድ ዓለምን ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ከዚህ እንሂድ አለ። አሁን ጌታ ይሄንን የሚለው የሞቱ የመስቀሉ ሰዓት መድረሱን እያሳያቸው ነው። አሁን ከዚህ በኋላ ሌላ ነገር አልነግራችሁም አለና የዚህ ዓለም ገዢ ይመጣል። የዚህ ዓለም ገዢ ዲያብሎስ ነው። በክርስቶስ ላይ እጁን የሚያነሳበት ወደ መስቀል ሞት የሚሄድበት ሰዓት መድረሱን ነው የሚያነሳው። ግን ይሄን በማድረጉ ምንም ስልጣን የለውም በክርስቶስ ላይ አንዳች የለውም። ምንም ሊከስበት የሚችል ክርስቶስን ሊከስ የሚችልበት ኃጢአትም አላገኝበትም። በሕግ ፊት ፍጹም ነበረ። ደግሞ ኢየሱስንም መግደል የሚችል ስልጣንም የለውም። የሚከስበትም ምክንያት የለውም ሰይጣን። ክርስቶስ ፍጹም ነው፣ ጻድቅ ነው፣ ደግሞ ባለስልጣን የሰላም አለቃ ገዢ ነው። ግን ስለ ቤዛነታችን መስቀል ላይ መሞት እንዳለበት አብ ስለፈቀደና ስለላከው የአብን ፍቃድ እንድፈጽም አብ እንዳዘዘኝ እንዳደርግ አባቴን ስለምወድ ወደ መስቀል እሄዳለሁ። ስለዚህ ተነሱ እንሄዳለን። ጌታችን ወደ መስቀል የሄደባቸው ሁለት አበይት ምክንያቶች ናቸው። አንደኛ ሰውን መውደዱ ነው። ሰውን ጠላቶች ሳለን ገና ኃጢአተኞች ሳለን መውደዱ ሲሆን፣ ሁለተኛው ደግሞ አባቱን መውደዱ ነው። አብ ያለውን ለመፈጸም በመታዘዝ ዝቅ ብሎ መምጣቱን ያሳያል። እንግዲህ አባትን ማክበር እናትን ማክበር ምን ያህል ከፍ ያለ ክብር እንዳለው የሚያሳይ ትልቅ ኃላፊነት እንደሆነ የሚያሳይ ሀሳብ ነው። ተነሱ ከዚህ እንሂድ አላቸው። አሁን በትካዜ፣ በጭንቀት፣ በፍርሃት፣ በአሉታዊ አመለካከቱ ስብሰባ ውስጥ ያላችሁ ሰዎች ተነሱ፣ ከዚህ ተነሱና ሂዱ፣ ወደዛ ተሻገሩ። አሁን የኛ የህይወት ጥሪ ከዚህ ከፍ ያለና የተለየ ነው። እኛ በብርሃን ልንመላለስ ይጠራንን፣ ድልን ልናወራ፣ መሻገርን ልናወራ፣ መበርታትን ልንነጋገር እንጂ ቁጭ ብለን እንዲመጣ ይሆን ይህ ፈተና ይመጣብኝ ይሆን እያለን እየተጨነቅን ህይወታችንን በጭንቀት ልናጠፋ አልተጠራንም እግዚአብሔር ልጆች። ስለዚህ በጥንቃቄ መኖር መመላለስ ይገባናል። ተነሱ ከዚህ እንሂድ የሚለው አሁን እዚህ ምዕራፍ ላይ የተጠቀሰው አጠቃላይ ሀሳብ የደቀ መዛሙርቱ የልብ ውጥረትና ፍርሃት በጣም የሚንጸባረቅበትና ጌታ እነዛን ሲያጽናና የነበረበት ነው። ስለዚህ ደቀ መዛሙርቱ የነበሩበት ሁኔታ ጭንቀትና ውጥረት የሚያሳይ ነው። በጭንቀትና በውጥረት እንድንኖር አልተጠራንም። ሰላምን ሰጥቶናል። በሰላም እንድንመላለስ ተጠርተናል። እሱ እያንዳንዱ ጉዳያችንን መፍታት፣ መሸከም፣ ማከናወን የሚችል ስልጣን ስላለው በመንፈስ ቅዱስ በኩል ይህንን እያሰብን ወደፊት መሄድ እንደሚገባን ይሄ ቃል ያሳያል። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ።